ባደረጉት ሰልፍ ፍርድ ቤቱ ታሪካዊ ነው የተባለውን ሕግ እንዳይቀለብሰው ጠይቀዋል። የአውሮፓ ህብረት ኮሚሽነር ፕሬዚደንት ኦርሱላ ቮንደር ሌየን በሚቀጥሉት 6 ወራት ከሩሲያ ወደ አውሮፓ የሚመጣውን የድፍድፍ ነዳጅ በ6 ወር እንዲሁም የተጣራውን ነዳጅ ደግሞ በሚቀጥለው ዓመት መጨረሻ ጀምሮ ለማቆም የሚያስችለውን ማዕቀብ ጨምሮ በሩሲያ ላይ የሚጣለውን ዘርፈ ብዙ ማዕቀብ ይፋ አድርገዋል። ማዕቀቡ በሁሉም የአውሮፓ ህብረት አባል አገሮች መጽደቅ እንደሚኖርበት ተነግረዋል። ቫንደር ሌን ስለዚሁ ማዕቀብ ለአውሮፓ ህብረት ምክር ቤት ሲናገሩ፣ እዚህ ጋር ግልጽ መሆን እፈልጋለሁ። አንዳንድ አገሮች በሩሲያ ነዳጅ ላይ ጥገኛ ስለሆኑ ቀላል ይሆናል ማለት አይደለም። ይሁን እንጂ ግን ይህን ነገር ማድረግ አለብን ብለዋል። እርምጃው የአውሮፓ አገሮች ከሩሲያ ይመጣ በነበረው ነዳጅ ሳቢያ በዓለም የነዳጅ ገበያ ላይ ሊፈጠር የሚችለውን ጉዳት ለመቀነስ ሌሎች አማራጮችን እንዲመለከቱ የሚረዳቸው ሲሆን በሩሲያም ላይ ተጨማሪ ጫና ለመፍጠር ያስችላል ብለዋል። በአውሮፓ ህብረት የቀረበው ማዕቀብ ሰበር ባንክ የተባለውን ትልቁን የሩሲያ ባንክ ስዊፍት ከተባለው ዓለም አቀፍ የገንዘብና የመረጃ ልውውጥ ስርዓት ውጪ እንዲሆን እንዲሁም በቡቻ እልቂትና በማሪዮፖል የጦር ወንጀል በመፈጸም ተጠያቂ ናቸው የተባሉትን ከፍተኛ ማዕረግ ያላቸውን የጦር መኮንኖችን የሚጨምር መሆኑን ተመልክተዋል። ሰሜን ኮሪያ ዛሬ ረቡዕ የባለስቲክ ሚሳይል መሳሪያዎችን ለፍተሻ መተኮሷን ጃፓንና ደቡብ ኮሪያ አስታወቁ። ይህ ሙከራ በተከታታይ ከተካሄዱት የቅርብ ጊዜው ሲሆን የአጎራባች አገሮችንና የዩናይትድ ስቴትስን ውግዘት ማስከተሉ ተነግሯል። የደቡብ ኮሪያ ጦር ሰሜን ኮሪያ የባለስቲክ ሚሳይል መሳሪያዎችን የሞከረችው ሱናን ከተባለው ፒዮንግያንግ አቅራቢያ ከሚገኝ ስፍራ መሆኑን አስታውቀዋል። በቻይና የቤጂንግ ባለስልጣናት የኮቪድ-19 ወረርሽኝን መስፋፋት ለመቀነስ በከተማ ውስጥ የሚገኙ በርካታ የባቡር ጣቢያዎችን መዝጋታቸውን አስታወቁ። ባለስልጣናቱ ዛሬ ረቡዕ እንደተናገሩት 40% በላይ የሚሆኑት የባቡር ጣቢያዎች ዘግተዋል። ይህም በአገሪቱ አገልግሎት ከሚሰጡት ውስጥ 10 ከመቶውን ድርሻ የሚይዙ ሲሆን በመቶዎች የሚቆጠሩ የአውቶቡስ መስመሮችንም የሚጨምር መሆኑን አመልክተዋል። ቤጂንግ 10 የመለስተኛ ደረጃ ትምህርት ቤት ተማሪዎች በኮቪድ መጋለጣቸው ከተሰማ ወዲህ ወረርሽኙን ለመቆጣጠር ጥብቅ እርምጃዎችን መውሰድ መጀመሯ ተመልክቷል። እርምጃው መላው ከተማ እንዲዘጋ ሊያደርግ ይችል ይሆናል በሚል ስጋት መደብሮችና ግሮሰሪዎች ተጨናንቀው እንደነበር ተነግረዋል። 21 ሚሊዮን ነዋሪዎች በሚኖሩባት ሻንጋይ ሁሉንም ሰው ለመመርመር በርካታ ተቋማት ተዘግተው እንደነበረም ተገልጿል። በመጨረሻም የሜጀር ጀነራል ገብረመድህን ፈቃዱ የቀብር ስነ ስርዓት ዛሬ በቅድስት ስላሴ ካቴድራል ተፈጸመ። ቆንጂት ታዬ ዝርዝሩን ይዛለች።
በእስር ላይ ያሉ በጠያቂ ቤተሰቦቻቸው ፊት ተዝለፍልፈው ወድቀው ከደቂቃዎች በኋላ ሕይወታቸው ያለፈው የቀድሞ የመከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር መምሪያ ኃላፊ ሜጀር ጀነራል ገብረመድህን ፍቃዱ የቀብር ስነ ስርዓት ዛሬ በቅድስት ስላሴ ካቴድራል ተፈጽሟል። በከፍተኛ የሀገር ክህደት ወንጀል ክስ ቀርቦባቸው በእስር ላይ ሆነው ጉዳያቸውን በፍርድ ቤት በመከታተል ላይ የነበሩት የሜጀር ጀነራል ገብረመድህን ሕይወት ያለፈው ባለፈው ሰኞ ሚያዝያ 24 ቀን ሲሆን የፌዴራል ማረሚያ ቤት ኮሚሽን በፌስቡክ ገጹ ባወጣው መግለጫ ከረፋዱ 3 ሰዓት ተኩል አካባቢ በቤተሰብ ጥየቃ ሰዓት ባለቤታቸውና ልጃቸው አስጠርተዋቸው እያወሩ ሳሉ በድንገት በመውደቃቸው ወዲያውኑ ከቤተሰቦቻቸው ጋር ወደ ሕክምና ቦታ ቢወሰዱም ሕይወታቸው አልፏል ሲል አስታውቋል። የቀብር ስነ ስርዓት አዘጋጅ ኮሚቴ አባል የሆኑት አቶ ሰሎሞን አብርሃ በቀብር ስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስን ጨምሮ ሌሎች እንግዶች መገኘታቸውን ለአሜሪካ ድምፅ ገልጸዋል። ሜጀር ጀነራል ገብረ መድህን በተከሰሱበት የክስ መዝገብ አብረዋቸው የተከሰሱ ተከሳሾች አጃቢ ተመድቦላቸው መቅበር እንዲችሉ ፍርድ ቤቱን መጠየቃቸውን በትናንትናው ዕለት መዘገባችን የሚታወስ ሲሆን ፍርድ ቤቱ ጥያቄውን ውድቅ በማድረጉ ተከሳሾቹ በቀብሩ ስነ ስርዓት ላይ መገኘት እንዳልቻሉ አቶ ሶሎሞን ጨምረው ገልጸዋል። በሌላ በኩል በቀብሩ ስነ ስርዓት ላይ የተገኙ ወጣቶች ትግራይ ታሸንፋለች፣ ፈጽሞ አንንበረከክም የሚሉና ሌሎች መፈክሮች ያሰሙ እንደነበረ፣ ለጥበቃ ከተሰማራው የፖሊስ ኃይል ጋር ወደ ግጭት እንዳልተገባ፣ ይሁንና የውጥረት መነሻ ሆኖ እንዳለፈ የቀብሩ አስተባባሪ አቶ ሰሎሞን አብርሃ መግለጻቸውን ዘገባውን ያጠናቀረው የትግርኛ ክፍል ባልደረባችን በትረ ስልጣን ዘግበዋል።
አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮች የምትከታተሉት በ19፣ 22 እና 25 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የሚተላለፈውን ዝግጅታችንን ነው። ረቡዕ ሚያዝያ 26 2014 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የቴክኒክ አቀናባሪያችን ኤልያስ አስማረ፣ የቴክኒክ መሐንዲሱ ኦድሬስ ሪገስ፣ የዌብና ማህበራዊ መገናኛ ቅንብሮች አሰናጃጃችን አበባየሁ ገበያው ናት። የምስልና ድምፅ አቀናባሪዎቹ ግርማ ደግፋና ሲሳይ አሸናፊ ናቸው። በቀጥታ ስርጭት የምስልና ድምፅ አቀናባሪው ቻርልስ መክነው፣ ዋና አዘጋጇ ጽዮን ግርማ ናት። አሁን ወደ ቀዳሚው የዕለቱ አብይ ርዕስ ነው የምወስዳችሁ። በደቡብ ክልል የደራሼ ልዩ ወረዳ በጊዜያዊ ወታደራዊ እዝ እንተዳደር ተወስኖ በአገር መከላከያ የተመራ ሰራዊት አካባቢውን መረከቡንና መቆጣጠሩን በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የክልሉ የሰላምና የጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ለአሜሪካ ድምፅ ገልጠዋል። መንግስታዊ አወቃቀር በኃይል አፍርሶ የራሱን ህገ ወጥ ስርዓት ለመዘርጋት አቅዶ የወረዳውን አስተዳዳሪ ጨምሮ ሌሎች ባለስልጣናትና የፌዴራል ፖሊስ እንዲሁም የክልሉ ኃይል አባላትን ገደለ የተባለው ቡድን አምስት መሪዎች በቁጥጥር ስር መዋላቸውን ነው የተናገሩት። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ነው ያነጋገራቸው። ዝርዝሩን እነሆ።
በምክትል ርዕሰ መስተዳድር ማዕረግ የክልሉ የመልካም አስተዳደር ዘርፍ አስተባባሪና የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ሰሞኑን በደራሼ ልዩ ወረዳ በፌዴራልና በደቡብ ክልል ልዩ ኃይል አባላት እንዲሁም በወረዳው ባለስልጣናት ላይ የተፈጸመው ግድያ ተከትሎ የተፈጠረውን ችግር ለመፍታት ልዩ ወረዳው በወታደራዊ እዝ እንዲመራ ተወስኗል ሲሉ ለቪኦኤ ተናግሯል።
በተጨባጭ የመንግስት መዋቅሩን collapse የማድረግ ስራ ዋናው እቅዳቸው ስለነበር እዛ አካባቢ ያለው የአካባቢ አስተዳደሩን አፍርሶ ይሄ ህገወጥ ቡድን ራሱ መንግስት አድርጎ ለመመስረት አቅዶ ይሰራ ስለነበር ከዚህ ውስጥም ዋና ወረዳውን coach የሚያደርገው አስተዳዳሪም ስለገደሉ በጊዜያዊነት ቀጠናውን አሁን አንድ መከላከያ የሚመራ ኮማንድ ፖስት አቋቁመን የ normalization ኑን ስራ ሰርተን ህዝቡ ጋር የቀጣይ አካባቢውን የሚመራ ኃይልን connect አድርገን እስከምናመቻች ድረስ አሁን ኮማንድ ፖስቱን አካባቢውን እየመራ ያለ።
በወረዳው የዞን አደረጃጀትን በኃይል እንመሰርታለን ይላሉ በሚሉ ቡድኖች ከሚያዝያ 17 2014 ዓ.ም አንስቶ ብዙ ከማለት ውጭ ቁጥራቸው በውል ያልተገለጡ ወታደሮችና ሲቪሎች መገደላቸው ተገልጧል። ከተገደሉ በኋላም ቡድኑና አስታጥቋቸዋል የሚሏቸው ግብረ አበሮቻቸው በመተባበር አስክሬናቸው እንዳይነሳ ቢያደርግም ከቀናት በኋላ ማንሳት መቻላቸውና በቡድኑ ይፈለጋሉ ተብሎ የተደበቁ ባለስልጣናትን ማስመለጣቸውንም ተናግሯል።
የተሰዉ የሚሊቴሪና የፖለቲካ አመራሮችን አስክሬን አውጥተን መልክ ይዟል። እሱ በአማጺ ለግድያ የሚፈልጉ ሰዎችንም ታድገን ወደ ቤተሰቦቻቸውና secured ወደሆኑ ቦታ አቀላቅለናል።
በኮንሶ ዞንና በደራሼ ልዩ ወረዳ አካባቢ ባለው ግጭት ሲቪሎች መገደላቸውና መፈናቀላቸውን እንዲሁም ከጂንካ ወደ አርባ ምንጭ ሲጓዙ የነበሩ ህንዳውያን መታገታቸውን እነሱን ለማስለቀቅም የተንቀሳቀሱ የፌዴራል ፖሊስ፣ የደቡብ ክልል የጸጥታ ኃይሎችና የደራሼ ልዩ ወረዳ አስተዳዳሪ ጨምሮ ሌሎች ባለስልጣናት መገደላቸውን መዘገባችን ይታወሳል። አቶ አለማየሁ እስካሁን ዋና ዋና የቡድኑ መሪዎች መያዛቸውን ገልጧል።
በማስተባበርም በማቀናጀትም እዚህ ሂደት ውስጥ ያሉ ወደ አምስት የሚሆኑ ሰዎች ተይዘዋል። ቀሪውን ከዛሬ ጀምሮ ለዚህ ምቹ ሁኔታ የመፍጠር ስራዎችን እየሰራ ነው የቆየ ነው። ከዛሬ ጀምሮ በተደራጀ መንገድ ህዝቡ ራሱ ተሳትፎ ያጋለጠ እንዲሰጥ፣ innocent የሆነው ማህበረሰብ ደግሞ ወደ መደበኛ ስራው እንዲመለስ፣ ታጥቆ ደግሞ የገባው ሰው በሚነገረው ልክ ጥፋቱን አምኖ የመንግስት እጁንና የታጠቀውን ወንጀል የሰራበትን ጦር መሳሪያ ማይመልስ ከሆነ ተመጣጣኝ የሆነ እርምጃም ጭምር የተወሰደ የሚቀጥልበት ሁኔታ ነው የሚኖረው ማለት። ስለዚህ በያዝናቸው ሰዎች የሚያበቃ ሳይሆን mastermind ኦች ተለይተዋል፣ እየተያዘ የሚቀጥልበት ሁኔታ ነው የሚኖረው።
አቶ አለማየሁ ወታደራዊ እዙ ጽንፈኛ ያሏቸውና በቡድን የግድያ ወንጀል ፈጽመው አካባቢውን ስርዓት አልባ አደረጉ የተባሉትን ከመያዝና አካባቢውን አረጋግቶ መንግስታዊ መዋቅር እንደገና ከመዘርጋት በተጨማሪ የሚፈጽማቸውን ተግባራት ዘርዝረዋል።
እዚህ ጥፋት ላይ የተሰማራው ኃይል በፍጹም ተቀባይነት በሌለው መንገድ የፈጸመው ስለሆነ የህግ የበላይነት መረጋገጥ አለበት። አጠቃላይ አማጽያን የጸጥታ ተቋማችን ላይ እርምጃ ወስዶ የወሰዳቸው የመንግስት ትጥቆች አሉ፣ በፍጥነት መመለስ አለበት የሚል አቋም ተይዞ የተሰራ ነው። ሀገር አቋራጭ መንገዶች አሉ ብቻም አይደለም፣ የመንግስት ተቋማት ስራ እንዳይሰሩ ተደርጓል። አካባቢውን መልሶ የመንግስት ተቋማት ስራ እንዲጀምሩ የግል ሴክተሮች ለይቶ ግማሹን አቃጥሏል። ምግብ ቤቶች፣ አገልግሎት ሰጪ ተቋማት፣ ባንኮች፣ የመንግስት ፋይናንስ ተቋማት አገልግሎት እንዳይሰጥ አድርጓል። ይሄ ወደ መደበኛ ስራ እንዲመለስና መልክ እየያዘ እንዲሄድ በሂደት ውስጥ ደግሞ ቀጣይ ጤናማ ህዝቦች ጋር ውይይት እያደረግን የምንሄድበትን ሁኔታ መፍጠር ወሳኝ ስለሚሆን እነዚህ ጉዳዮችን በተደራጀ መንገድ የጸጥታ ተቋሙ ራሱን ተልዕኮ ይፈጽማል። ሌሎች ስራዎችን ደግሞ መደበኛ የመንግስት ሰራተኛም ወደ ተቋሙ ተመልሶ መደበኛ ስራ መጀመር አለበት። አሰራር ተጠናክሮ መቀጠል አለበት የሚል አቅጣጫ አስቀምጠን ርብርብ እየተደረገ ነው ያለው። የአገር አቋራጭ መንገድም እንዲከፈት አድርገናል። እንቅስቃሴ ከዛሬ ሰዓት በኋላ ጀምሮ ወደ መደበኛ እንቅስቃሴ እንዲጀመር አቅጣጫ አስቀምጠናል። በወሳኝ መንገድ ምንም ለድርድር የማይቀርበው ስርዓት አልበኛ ሆኖ ታጥቆ የሚንቀሳቀሰውን ኃይል መልክ ማስያዝ አለብን ብለን ስራ ተጀምሯል።
በአገር መከላከያ ሰራዊት የሚመራ እዝ ወረዳውን ከተቆጣጠረ በኋላ በወረዳው አንጻራዊ ሰላምና መረጋጋት ታይቷል። ባንክ ቤቶችና ማህበራዊ አገልግሎት ሰጪ ተቋማት ተከፍቷል። ነገር ግን የመንግስት መስሪያ ቤቶች እንደተዘጉ ናቸው ሲሉ የወረዳው ነዋሪዎች ለአሜሪካ ድምጽ መናገራቸውን ትላንት መዘገባችን ይታወሳል። በደራሼ ልዩ ወረዳ በተፈጠረ ግጭት ቁጥራቸው የበዙ የፌዴራል ፖሊስ፣ የደቡብ ክልል ልዩ ኃይሎችና በአስር ሺዎች የሚቆጠሩ ዜጎች መፈናቀላቸውን በተመለከተ የተለያዩ የአካባቢው ነዋሪዎችና የአካባቢውን ባለስልጣናትን ጠቅሰን መዘገባችን ይታወሳል። ቪኦኤ በክልሉ ያለውን የጸጥታ ችግርና ወቅታዊ ሁኔታ አስመልክቶ በምክትል ርዕሰ መስተዳድር ማዕረግ ከክልሉ የመልካም አስተዳደር ዘርፍ አስተባባሪና ከክልሉ ሰላምና ጸጥታ ቢሮ ኃላፊ ከአቶ አለማየሁ ባውዲ ጋር ያደረገው ቃለ ምልልስና ተጨማሪ መረጃዎችን አካተን በቅዳሜ ምሽት ይዘን እንመለሳለን። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አድማጮች፣ በተከታዩ ርዕስ ደግሞ ከደቡብ ወደ ኦሮሚያ ነው የምወስዳችሁ። በኦሮሚያ የእርዳታ ድጋፍ በመመዝበር ወንጀል የተጠረጠሩ 54 ኃላፊዎች ክስ ተመሰረተባቸው። የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽን ወይም በአሁኑ አዲስ አጠራር ቦሳ ጎኖፋ ባለፉት ዓመታት በክልሉ በተለያዩ ቦታዎች ለተረጂዎች ሲሰጥ የነበረውን እርዳታ የመዘበሩ ባላቸው ባለስልጣናት ላይ የሕግ እርምጃ መውሰዱን ነው ያስታወቀው። የኦሮሚያ ክልላዊ መንግስት የድርጅቱ ምክትል ኃላፊ አቶ ገረሙ ኦልቃ በእስካሁን 54 ኃላፊዎች በቁጥጥር ስር ውለው በፍርድ ቤት ክስ እንደተከፈተባቸው ነው የተናገሩት። ለዝርዝሩ ገልሞ ዳዊት።
የክልሉ የአደጋ ስጋት አመራር ምክትል ኮሚሽነር አቶ ገረሙ ኦሊቃ ከተለያዩ የኦሮሚያ ዞኖች ለምግብ እርዳታ የቀረቡ መመዝበራቸውን፣ በተለይ ደግሞ ድርቅ በተከሰተባቸው ቦታዎች ዘረፋው መባባሱን ተናግረዋል።
Hongee wal qabatee sosochii uummataa uumameen naannoo Oromiyaa waliigala mobilization
ከድርቅ ጋር ተያይዞ ጉዳት የደረሰባቸውን ወገኖች ለመድረስ ብዙ ርብርብ ሲደረግ እንደነበረ ይታወሳል። ያኔ ብዙ አካላት እኛን ሳያገኙ በቀጥታ ወደ ቦታው ነበር ድጋፍ ሲያጓጉዙ የነበሩት። ይህን አጋጣሚ በመጠቀም በዚህ መልክ የተሰበሰበውን ድጋፍ የመመዝበር ሁኔታ ነበረ። ህዝብና መንግስት ይህን ሁኔታ በቅርብ ሲከታተሉ ቆይተዋል። በዚህም በተለይ ድርቁ በበረታባቸው አካባቢዎች ማለትም በምስራቅ ባሌና ቦረና ለተረጂዎች የቀረበውን እርዳታ ለግል ጥቅም ለማዋል የሞከሩ ወደ 54 የሚሆኑ ሰዎች በቁጥጥር ስር ውለው ክስ ተመስርቶባቸዋል። ይህ እርምጃ በዚህ ብቻ የሚቆም አይደለም። ከወንጀሉ ጋር ንክኪ ያላቸውን ሰዎች የማደኑ ስራ አሁንም ይቀጥላል።
ኃላፊዎቹ በቁጥጥር መዋላቸው ከተነገረው ዞኖች አንዱ የደቡብ ኦሮሚያው ቦረና ዞን አንዱ ነው። ሚሚ ተሾመ የዞኑ ኮሚኒኬሽንስ ቢሮ ኃላፊ ነች።
Aanaa gara shanii aanaa jahiin gahanan wanni kun keessa mul'ate.
ወደ አምስት ወይም ስድስት ወረዳዎች ውስጥ ነው ክስተቱ መኖሩ የተረጋገጠው። ለዚህም በወረዳ ደረጃ ከፍትህና አስተዳደር አካላት የተውጣጣ ኮሚቴ ተዋቅሮ በጉቺ ወረዳ፣ በያቤሎና በዋጭሌ የምዝበራው ማጣራቱ ስራ በስፋት እየተካሄደ ነው። ከተጠርጣሪዎች ውስጥም የአደጋ ስጋት ስራ አመራር ሰራተኞች፣ የአስተዳደር አካላትና ሌሎችም አሉበት።
የቦረና ዞን ኮሚኒኬሽንስ ቢሮ ኃላፊዋ መመዝበሩ ስለተነገረው እርዳታ አሁንም ፖሊስ እያጣራ መሆኑን ገልጻ የክስ መዝገብም በቦረና ዞን ፍርድ ቤት መከፈቱን ተናግራለች። አቶ ገረሙ ሊቃ የኦሮሚያ የአደጋ ስራ አመራር ምክትል ኮሚሽነር በቁጥጥር ውለዋል ያሉት 54 ሰዎች ከቦረና፣ ከምስራቅና ምዕራብ ሐረርጌ ዞኖች እንዲሁም ከአርሲና ምዕራብ አርሲ ዞኖች እንደሆኑ ጠቅሰዋል።
Wantichi amma xinnaatee guddaa ta'e otoo hin taane yakki yakkuma garuu yeroo
ጉዳዩ የተመዘበረው ንብረት መብዛቱና ማነሱ አይደለም። ወንጀል ወንጀል ነው። ነገር ግን እስካሁን ባለን መረጃ በአንድ የእርዳታ ማከፋፈያ ጣቢያ እስከ 20ና 30 ኩንታል ምግብ መመዝበሩን ደርሰንበታል። በአጠቃላይ የተመዘበረውን የእርዳታ እህል መጠን እያጠናን ነው። ከጥናቱ በኋላ አሃዛዊ መጠኑን ለሕዝብ ይፋ እናደርጋለን። አሁን ፖሊስና አቃቤ ሕግ ወንጀሎቹን እያጣሩ ናቸው። በምርመራው በሚገኘው መረጃ መሰረት ብይን የሚሰጥ ይሆናል።
እንደ አቶ ገረመው አሁንም በኦሮሚያ ክልል የተለያዩ ዞኖች ከ2.5 ሚሊዮን ሰዎች በላይ የምግብ እርዳታ ፈላጊዎች አሉ። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።
አድማጮች፣ ገልሞን አመሰግናለሁ። አድማጮች፣ ቀደም ብዬ ባለስልጣኑን ሳስተዋውቅ ስማቸውን አጠራር በትክክል አልጠራሁኝም። ይገረሙ ሆሊቃ ናቸው። በትክክል አልነበርም የተጠራው። የተከታዩ ርዕስ ደግሞ ወዲህ ወደ ዩናይትድ ስቴትስ ነው የሚመልሰን። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ጽንስ ማቋረጥን በመላ ሀገሪቱ ሕጋዊ ያደረገውን እንደ አውሮፓውያን የዘመን አቆጣጠር የ1973ቱን ታሪካዊ ውሳኔ ለመሰረዝ እንደሚፈልግ የሚጠቁመውን ረቂቅ አስተያየት ፕሬዚዳንት ጆ ባይደን አጥብቀው ነቅፈዋል። ጉዳዩ ለመጪው ህዳር ምርጫዎች መራጮች ተጠናክረው እንዲንቀሳቀሱ የሚያደርግ እንደሚሆን የአሜሪካ ድምጽ የዋይት ሀውስ ዋና ዘጋቢያችን ፓትሲ ዊዳኩስዋራ ባጠናቀረችው ሪፖርት ጠቅሳለች። ቆንጂት ታየ እንደሚከተለው አሰናድተዋለች።
ጠቅላይ ፍርድ ቤቱ በጉዳዩ ላይ እስካሁን ያሳለፈው ውሳኔ የለም። ይሁን እንጂ ከወዲሁ ፕሬዚደንት ጆ ባይደን ጽንፍ የያዘ አቋም ሲሉ ነቅፈውታል።
ከ50 ዓመታት በኋላም አንዲት ሴት የፈለገችውን የመምረጥ መብት የላትም ብለን ውሳኔ ልናሳልፍ መሆኑ በጣም ያሳስበኛል። ይህ ከሆነ የግል ጉዳይ የሚመለከቱትን የሌሎቹንም ውሳኔዎች ጉዳይ ጥያቄ ውስጥ ይከተዋል።
በድብቅ ሾልኮ መጀመሪያ ላይ ፖለቲኮ ላይ የወጣው ረቂቁ የዳኞች አስተያየት እንደሚጠቁመው ጠቅላይ ፍርድ ቤቱ ላለፉት 50 ዓመታት ጽንስ ማቋረጥን ሕጋዊ መብት ያደረገውን ሮ ቪ ዌድ ተብሎ የሚጠራውን ውሳኔ በጥቂት ወራት ውስጥ ቀልብሶ ውሳኔውን ለክፍለ ሀገር ምክር ቤቶች ሊተወው ሳይሆን አይቀርም። በአሜሪካን ዩኒቨርሲቲ የስነ ተዋልዶ መብቶች ሕግ ፕሮፌሰሯ ጄሲካ ዋተርስ ለቪኦኤ እንዲህ ሲሉ አስተያየታቸውን ሰጥተዋል።
አንዲት ሴት በምትኖርበት ቦታ ጽንስ የማቋረጥ አገልግሎት ማግኘት መቻል አለመቻሏን የምትኖርበት ክፍለ ግዛት ይወስነዋል ማለት ነው። ይሄ ውሳኔ ልክ ስራ ላይ ሲውል ጽንስ ማቋረጥን ወዲያውኑ ለማገድ ዝግጁ ሆነው የሚጠብቁ 26 ወይም 28 ስቴቶች እንዳሉ እንገምታለን።
ዩናይትድ ስቴትስ በዓለም ላይ ጽንስ ማቋረጥን በሕግ ከፈቀዱ ወይም በወንጀል እንዳያስጠይቅ ካደረጉ 65 ሀገሮች መካከል አንዷ ናት። ሎራ ማየርስ ፕላንድ ፓረንትሁድ የተባለው ለሴቶች የስነ ተዋልዶ ጤና አገልግሎት የሚሰጠው አትራፊ ያልሆነ ተቋም የዋሽንግተን ባልደረባ ናቸው። እንዲህ ይላሉ።
ይበልጡን የሚጎዱት ድሃዎቹ ሴቶች ናቸው። ገንዘቡ ያላቸው ሴቶች አገልግሎቱን ወደሚያገኙበት ክፍለ ሀገር በአውሮፕላን ተሳፍረው ይሄዳሉ። የዚህ ክፉ ውሳኔ ጣጣ የሚወድቀው ችግረኛ ሴቶች ትከሻ ላይ ነው።
ወግ አጥባቂዎች ጽንስ ማቋረጥን በሕግ የፈቀደውን የጠቅላይ ፍርድ ቤቱን ውሳኔ እንዲሰረዝ ለማድረግ ለረጅም ጊዜ ሲፈልጉ እንደኖሩ ይታወቃል። ሆኖም የሪፐብሊካን ፓርቲው መሪዎች የጠቅላይ ፍርድ ቤት ዳኞቹን በጥብቅ ምስጢርነት መያዝ ያለበት የውይይት ሂደት የያዘ ሰነድ ሾልኮ መውጣቱን እየነቀፉ ናቸው። የዩናይትድ ስቴትስ የመወሰኛው ምክር ቤት የሪፐብሊካኖች መሪው ሚች መኮነል እንዲህ ብለዋል።
እዚያው ፍርድ ቤት ውስጥ የፍርድ ቤቱን ነጻነት የሚፈታተን አለ ማለት ነው።
ሾልኮ የወጣው የጠቅላይ ፍርድ ቤቱን አዝማሚያ የሚያመለክተው ሰነድ ሁለቱንም ወገኖች አነቃቅቷል። በመጪው ሂዳር በሚካሄደው ምርጫ የመራጮችን ተሳትፎ ያነቃቃል ተብሎ ይጠበቃል። ካሮላይን ስሚት ጽንስ የማቋረጥ መብትን ይቃወማሉ።
ህገ መንግስት ውስጥ ያልተወለደም ይሁን የተወለደ ህጻን መግደል የተፈቀደ ነው የሚል ፈጽሞ የለም።
ሶፊያ ውልፍ ደግሞ ደጋፊ ናቸው።
ጽንስ የማቋረጥ መብት ሮ ቪ ዌድ ከተቀለበሰ ብዙ ሴቶች የሚሞቱ ይመስለኛል።
የህዝብ አስተያየት ግምገማዎች እንደሚጠቁሙት አብዛኞቹ አሜሪካውያን ጽንስ ማቋረጥ ህጋዊ መብት መሆኑን ይደግፋሉ።
ተከታዩ የመጽሔት ርዕስ ደግሞ አድማጮች ሰሞንኛውን የፕሬስ ቀን አስመልክቶ የተጠናቀረ ነው። የአሜሪካ ድምፅ ዓመታዊውን የፕሬስ ነጻነት ቀን አስታኮ ካሰናዳቸው ተከታታይ ቅንብሮች አንዱን ነው ቀጥለን የምናሰማችሁ። የኤርትራን አያያዝ ይመለከታል። በስደት ጀርመን ሀገር የምትገኘውን ኤርትራዊቷን ጋዜጠኛ ይርጋለም ፍስሐን ያነጋገረው የትግርኛ ክፍል ባልደረባችን አብርሃም ተስፋ ልዑል ያጠናቀረውን የዚህን ዘገባ ዝርዝር ስመኝሽ የቆየ እንደሚከተለው ታቀርበዋለች።
ጋዜጠኛ ሆነሽ በምትሰሪበት ወቅት የነበረው ሁኔታ ምን ይመስላል? የገጠሙሽ አስቸጋሪ ሁኔታዎችስ ምን ነበሩ?
ካብ ግዜ ንእስነተይ ጀሚረ ኣብ ንጥፈታት ስነ
አመሰግናለሁ። የሁለተኛ ደረጃ ተማሪ እያለሁ ነው ግጥም መጻፍ የጀመርኩት። እናም በ2001 ዓ.ም. የታገደ አንድ የግል ጋዜጣ ላይም ጽሁፎችን እልክ ነበር። በኋላ ራዲዮ ባና ለተሰኘ ትምህርታዊ ሚዲያ መስራት ጀመርኩ። እንደ አውሮፓውያን አቆጣጠር በ2009 ዓ.ም. የካቲት ወር ላይ ከሌሎች ጋዜጠኞች ጋር በኤርትራ እጅግ የከፋ ወደሚባለው ወታደራዊ እስር ቤት ተወሰድኩኝ። በሙያዬና በጽሁፎቼ ምክንያት በዛ ለ6 ዓመታት ብቻዬን ተዘግቶብኝ ታስሬያለሁ። ምንም አይነት ክስ አልቀረበብኝም። ይሄ በኤርትራ የተለመደ ነገር ነው። በደንቡ መሰረት ክስ እንዲቀርብብህ መጠየቅ በራሱ በኤርትራ እንደ በደል ይቆጠራል።
አሁን በሀገርሽ ያለው የፕሬስ ነጻነት ሁኔታ ምን ይመስላል?
ኣብዚ እዋን እዚ ኤርትራ ኣብ እታ ዝኸፍአት ናይ ሰንሱርን ናይ
በአሁኑ ወቅት ኤርትራ በፕሬስ ነጻነትና ሀሳብን በነጻነት የመግለጽ መብት እጅግ የከፋ ሀገር ነው። ያ ብቻም አይደለም። ሁሉም ከሚቀበለው አተያይ የተለየ ሀሳብ ካለህ ራሱ ኢላማ ትደረጋለህ። በዚህ መልኩ አፋኝ በመሆን በዓለም ሁሉ የታወቀ ሀገር ነው። በፕሬስ ነጻነት አመልካች ዝርዝር ውስጥም ከሰሜን ኮሪያ በታች የመጨረሻ ዝቅተኛ ደረጃ የያዘ ነው።
አሁንስ በጋዜጠኝነት ስራ ላይ ነሽ? በትውልድ ሀገርሽ ሚዛናዊ ዘገባ እንዲኖር ምን ታደርጊያለሽ?
ካብ ኤርትራ ዝኣመሰለት ሃገር መፂኻ በቲ ዝነበረካ ሞያ ንክትቅፅል ዘሎ
እንደ ኤርትራ ካለ ሀገር ወጥቶ በጋዜጠኝነት ስራ የመቀጠል እድሉ በጣም አናሳ ነው። በርካታ አስቸጋሪ ሁኔታዎችም አሉ። ደህንነትና በህይወት መትረፍ ቅድሚያ የሚሰጠው ነገር ነው። በእርግጥ መጻፍ አላቆምኩም፣ ግን ጋዜጠኛ ሆኖ ለመስራት አስቸጋሪ ነው። ወደ ጀርመን ከመጣሁ ወዲህ በእስር ቤት ያጋጠሙኝን ነገሮች በተለያዩ ሚዲያዎች ላይ በዝርዝር ስጽፋቸው ቆይቻለሁ። የተለያዩ ዝርዝር ቃለ መጠይቆችንም አድርጌያለሁ። የግጥም ስብስቦቼን የያዘ መጽሐፍም አሳትሜያለሁ። አሁን ደግሞ የእስር ቤት ቆይታዬን የሚያወሱ የተለያዩ መጣጥፎችን አሰባስቤ ጨርሻለሁ።
በኤርትራ ለሚኖሩ ጋዜጠኞች ምን የምታስተላልፊው መልእክት አለ? ለኤርትራ መንግስትስ ምን ምክር አለሽ?
ንኤርትራ ዝኣመሰላት ሃገር እዚ ምኽሪ ወይ ሓሳብ ምሃብ ከቢድ እዩ። ኣብ ትግርኛ ምስላ ኣሎ፣ እንዳፈለጠ ዝደቀ።
ለኤርትራ መንግስት ምንም ምክር የለኝም። ምክንያቱም ሆን ብሎ ድምፁን ያጠፋ ሰው በር ላይ አታንኳኳም። መልእክቴ የተሻለ ነጻነት ባላቸው ሀገራት ለሚገኙ መንግስታት ነው። በኤርትራ ሰዎች መታሰር ብቻ ሳይሆን በየእስር ቤቱ የስቃይ ቅጣት እየተፈጸመባቸው ነው። እነዚህን መንግስታት የምጠይቀው ጫና በማሳደር ዜጎች ድምጻቸው እንዲሰማ፣ ቅሬታቸውን እንዲያሰሙ እንዲያደርጉ ነው።
አድማጮች፣ ተከታዩም ዘገባ ከዚሁ የፕሬስ ነጻነት ጋር የተቆራኘ ነው። ታዲያ ወደ ዓለም አቀፍ ርዕስ ነው የሚወስደን። ሩሲያ በዩክሬን ላይ የከፈተችው ጦርነት ሐሰተኛ መረጃዎች የሚፋለሙበት ጭምር ውጊያ ሜዳ ከፍቷል ይለናል። ለመሆኑ ፕሮፓጋንዳ በሚዲያ ነጻነት ላይ ተጽዕኖ የሚያሳድረውስ በምን መልኩ ነው? ድንበር የለሹ የጋዜጠኞች ቡድን እንደ አውሮፓውያን የዘመን አቆጣጠር በ2022 በያዝነው ዓመት ማለት ነው ያወጣው አዲሱ የፕሬስ ነጻነት አመላካች ሪፖርት ለዚህ ምላሽ አለው ነው የሚለው። ሲርዋን ካጆ ነው ለአሜሪካ ድምጽ ያሰናዳው። ደረጀ ደስታ እንደሚከተለው ያቀርበዋል።
ፕሮፓጋንዳ፣ ተአማኒነት ያላቸውን ሚዲያዎች ማጣጣል፣ ድረ ገጾችን ማገድ፣ እስሮች፣ የሩሲያ ወታደሮች ዩክሬንን መውረራቸውን ተከትሎ ሞስኮ በነጻው ፕሬስ ላይ የምታደርገው ጥቃት የበለጠ ተጠናክሯል። በዚህ ምክንያት የሩሲያ ሚዲያ ነጻነት ደረጃ ወርዶ እንደ አውሮፓውያን አቆጣጠር በ2022 ድንበር የለሽ የጋዜጠኞች ቡድን ባወጣው የዓለም ፕሬስ ነጻነት ጠቋሚ ዝርዝር በመጨረሻ ደረጃ ወደ ተቀመጡ ሀገሮች ተርታ አውርዷታል። ዓመታዊ የፕሬስ ነጻነት ጠቋሚ እጅግ በጣም የከፋ የሚዲያ ነጻነት ብሎ ባስቀመጠው ምድብ ዘንድሮ 28 ሀገራት በመግባታቸው ከፍተኛ ቁጥር ሆኖ ተመዝግበዋል። እነዚህ ሀገራት የተቀላቀሉት ቅድመ ምርመራ የምታስፋፋውን የክሬምሊንን ፕሮፓጋንዳ የምታስተጋባው ቻይናን የመሳሰሉ አገራት ነው። በቤጂንግ ተጽዕኖ ሚዲያዎች ላይ ከበባ በማድረግና ጋዜጠኞችን በማሰር የዲሞክራሲ ተሟጋች የሆኑ የዜና ድረገጾች እንዲዘገቡ ባደረገችው ሆንግ ኮንግም የፕሬስ ነጻነት ወርዶ ከ180 አገራት 148ኛ ደረጃ ላይ እንድትቀመጥ አድርጓታል። በኢትዮጵያና ኒካራጓም እንዲሁ ባለስልጣናት በሚዲያ ላይ በሚያደርጉት አፈና ቅድመ